القلب موصول المنى بالله جل جلاله، بالله جل جلاله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። እንግዲህ የተለመደው ፕሮግራማችን ከይፈ ነሱሙ ረመዳን የሚለው ዛሬ የምንናገረው ወይ ደግሞ የምናወራው ረመዳንን በተመለከተ አወለን ዐዘመቱ ሀዘ ሸህር አልከሪም፣ አንደኛ የዚህን ወር ትልቅነት፣ ሁለተኛ ደግሞ በዚህ በረመዳን ውስጥ የተፈጠሩት በጣም አጃኢብ የሆኑ ነገሮች አሉ። ከዛ ውስጥ ጥቂቱን በተወሰነ ደረጃም ቢሆን እንጠቃቅሰዋለን። በመጀመሪያ ደረጃ ዛሬ የምናወራው በረመዳን በ17ኛው ሌሊት ወይ ደግሞ በ17ኛው ቀን በረመዳን ዋጅብ በተደረገው በሁለተኛው ዓመት በሂጅራ ዓመት፣ የሚገርመው ረመዳን በሙስሊሞቹ ላይ ፈርድ የተደረገው ኩቲበ አለይኩም ሲያሙ ተብሎ በቁርአን እንደተጠቀሰው ዋጅብ የተደረገው በሁለተኛው ዓመት የሂጅራ ነው። እንዲሁም ደግሞ ይሄ አሁን የምናወራው ታሪክም የተፈጠረው በዛው ዓመት በረመዳን በ17ኛው ቀን ነው ማለት ነው። ታዲያ በዚህ ቀን የተፈጠረው ነገር እኛ ሙስሊሞቹን ብዙ ነገሮችን ያስተምረናል። አንደኛ ረመዳን ትልቅነቱን፣ እንዲሁም ነቢያችን ዓለይሂ ሰላቱ ወሰላም የአላህ መልእክተኛ እንደመሆናቸው ምን ያህል አላህ ዘንዳ እንደተከበሩ እንደተወደዱ፣ እንዲሁም የነቢያችን ዓለይሂ ሰላቱ ወሰላም ሕክማ፣ አላህ ስብሓነሁ ወተዓላ እውቀት የሰጣቸው ሰብር የሰጣቸው ብዙ ነገሮችን የሚያመላክተው ታሪክ ነው። እሱም ገዝወቱ በድሪን አልኩብራ የበድር ዘመቻ ተብላ የምትታወቀው አወሉ ማዕረከቲን በይነ አልሙስሊሚና ወልሙሽሪኪን፣ ለመጀመሪያ ደረጃ ለመጀመሪያ ጊዜ በሙስሊሞቹና ሙስሊም ባልሆኑ በሙሽሪኮቹ መካከል የተፈጠረው ዘመቻ ሲሆን አላህ በቁርአን የውመል ፉርቃኒ ብሎ ጠቅሶታል። የውመል ፉርቃን ማለት ሐቅና ውሸት የተለየበት ቀን ማለት ነው። እንዲሁም አላህ Subhanahu Wa Ta'ala በዚህ ቀን ያደረጋቸው ነገሮች እንደጠቀስኩት ለሙስሊሞቹ ትልቅ ምክር ይሆናል። ምክንያቱም አንዳንድ ሰዎች ረመዳንን የሚያስቡት የእረፍት ጊዜ ወይ ደግሞ የእንቅልፍ ጊዜ ወይ ደግሞ ያለ ስራ ሰዎች ዝም ብለው ስለ ጾሙ ብቻ በገፍላና በተካሱል የሚያሳልፉት ነገር አድርገው ስለሚያስቡ፣ ላኪን አላህ Subhanahu Wa Ta'ala እኛን ሊያስተምረን በረመዳን ወር ጂሃድን የሚያክል በተለይ ደግሞ ለመጀመሪያ ጊዜ ሙስሊሞች የሚጋጠሙበትን ከሙሽሪኮቹ ጋር ማለት ነው የተደረገውን ማዕረካ በታሪክ ወደኛ ተላልፏል ማለት ነው። የሚገርመው ነገር በኢስላም ውስጥ ከዛን ጊዜ ጀምሮ ኢላ ታሪኽና አልቀሪብ እስከ ቅርብ ጊዜ ድረስ የተፈጠሩት ትላልቅ ማዕረካ ትላልቅ ዘመቻዎች በሙስሊሞችና በሙሽሪኮች መካከል የተደረገ ወይ በሙስሊሞችና ፉርስ ሮም ተብሎ የሚታወቁት መሃል የተደረገው ዘመቻ እንዲሁም ሙስሊሞች ትልቅን ድል የተቀናጁበት በረመዳን ወር ነው። እንደ ምሳሌ ለማጥቀስ ከፈለገ ዐይኑ ጃሉት ተብሎ የሚታወቀው በሙስሊሞቹና ተታር ተብሎ የሚታወቁት በምድር ላይ ትልቅ ፈሳድን ወይ ደግሞ ትልቅ ጥፋትን የመሰረቱ ወይ ደግሞ ያደረጉ ሰዎችን በሙስሊሞች በእነሱና በሙስሊሞች መካከል የተደረገው ትልቁ ዘመቻ ነስርን ያገኙት ሙስሊሞች በዚህ በረመዳን ወር ነው ማለት ነው። ታዲያ ስለ በድር ዘመቻ ከተባለ የበድርን ዘመቻ ከመጀመሪያ ጀምሮ እስከ መጨረሻ የተፈጠረውን የተደረገውን ነገር አንስተን የምናወራ ከሆነ ጊዜውም አይበቃንም። ምክንያቱም እኛ የምናወራው ታሪክ አይደለም፣ የምናወራው ስለ ረመዳን ነው። ላኪን ከውስጡ የተደረጉ የተፈጠሩ ነገሮችን አጃኢብ የሆኑትን የተለያዩ ነጥቦችን እንጠቅሳለን ማለት ነው። መጀመሪያ አላህ Subhanahu Wa Ta'ala ስለዚህ ዘመቻ ስለ ማዕረከት በድር ስለ ገዝወት በድር አልኩብራ በቁርአን ውስጥ ጠቅሶታል። እንዲሁም በቁርአን ውስጥ የተጠቀሰው ወይ ደግሞ በቁርአን ውስጥ የተዘገበው ነገር ምን ያህል ትልቅ እንደሆነና ምን ያህል ክብር እንዳለው ሁላችንም አንዘነጋውም ማለት ነው።
ለምሳሌ አላህ በሱረት አለ ዕምራን በቁርአን በሱረቱ አለ ዕምራን ምን ይላል? ወለቀድ ነሰረኩም ላሁ ቢበድሪ ወአንቱም አዚላ ፈተቁ ላህ ለዓለኩም ተሽኩሩን ኢዝ ተቁሉ ሊልሙእሚኒነ አለን የክፊየኩም አን ዩሚደኩም ረቡኩም ቢሰላሰቲ አላፍ ሚን አልመላኢከቲ ሙንዘሊን በላ ኢን ተስቢሩ ወተተቁ ወየአቱኩም ሚን ፈውሪሂም ሃዛ ዩምዲድኩም ረቡኩም ቢኸምሰቲ አላፍ ሚን አልመላኢከቲ ሙሰዊሚን ወማ ጀዐለሁ ላሁ ኢላ ቡሽራ ለኩም ወሊተጥመኢነ ቢሂ ቁሉቡኩም ወማ ነስሩ ኢላ ሚን ዒንዲላሂ አልዐዚዝ አልሐኪም ሊየቅጠዐ ጠረፈን ሚን አለዚነ ከፈሩ አው የክቢተሁም ፈየንቀሊቡ ኻኢቢን። ይሄንን አሁን ያነበብኳቸውን ቁርአን አያ ለመጥቀስ ወይ ደግሞ ለመፈሰር ምንም እንትኑ ታሪክ ውስጥ ስንገባ ስለምንረዳው ብዙም አስፈላጊ ነው ብዬ አላየውም። እንዲሁም በሱረቱል አንፋልም ይሄንን የሚመስል ታሪክ ስለ ዘመቻ ስለዚሁ ዘመቻ አላህ በቁርአን ምን ይላል? አላህ Subhanahu Wa Ta'ala በሱረቱል አንፋል መጀመሪያ ላይ ምን ብሎ ጠቅሶታል? وإذ أخرجك ربك من بيتك بالحق وإن فريقا من المؤمنين لكارهون يجادلونك في الحق بعدما تبين كأنما يساقون إلى الموت وهم ينظرون وإذ يعدكم الله إحدى الطائفتين أنها لكم وتودون أن غير ذات الشوكة تكون لكم ويريد الله أن يحق الحق بكلماته ويقطع دابر الكافرين ليحق الحق ويبطل الباطل ولو كره المجرمون إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين وما جعله الله إلا بشرى ولتطمئن به قلوبكم ولتطمئن قلوبكم به وما النصر إلا من عند الله إن الله عزيز حكيم። ሁለቱም አሁን ያነበብኳቸው በተለያዩ በቁርአን አንቀጾች የተጠቀሱት ታሪኮች የአንድ አይነት ታሪክ ነው የሚናገሩት። ታዲያ ገዝወቱ በድር ለመጀመሪያ ጊዜ በሙስሊሞቹና በሙሽሪኮቹ መሃል የተደረገው ገዝዋ ነው ብያለው። ግን ነቢያችን ሰለላሁ ዐለይሂ ወሰለም ለዘመቻ ከመካ ከመዲና የወጡት ይሄንን በድር የሚባለውን ጦርነት ለመፈጸም አልነበረም። ምንድነው ነቢያችን ሰለላሁ ዐለይሂ ወሰለም አባ ሱፊያን የሚባለው በዛን ጊዜ ቀንደኛ በመካ ኩፋሮች የሚታወቀው አባ ሱፊያን የሚባለው ሰው ንግድ ለመነገድ ከመካ ብዙ ገንዘብ ይዞ ወደ ሻም አገር ሄደው ከሻም ትልቅ ንግድ ይዞ ወደ መካ ሲመለስ ይሄንን ነገር ነቢያችን ሰለላሁ ዐለይሂ ወሰለም ሰሙና ሙስሊሞች ከመካ ከመውጣታቸው በፊት መካ ላይ ብዙ የተዘረፉትና የተወሰደባቸው ገንዘብ ስለነበረ ያንን የተዘረፈውን ንብረቶቻቸውን ለማስመለስ ብለው ለሙስሊሞቹ እንደዚህ አሏቸው፣ እናንተ ሙስሊሞች ሆይ هذه عير قريش مع أبي سفيان فيها أموالكم፣ እቺ የአባ ሱፊያን ንግድ ናት፣ ከሻም እየተመለሰ ነው፣ በዛ ውስጥ የእናንተ ገንዘብ አለ። አላህ እንግዲህ ይሄንን ገንዘብ ለመውሰድ ወይ ደግሞ ለማስመለስ የተነሳችሁ እንደሆነ ይረዳቸዋልና ተነሳሱ ብለው ሰዎችን ይቀሰቀሳሉ። ነገር ግን ግዳጅ አላደረጉም። የፈለገ ይሂድ የፈለገ ይቅር ብለው ነገሩን ክፍት አደረጉት። ስለዚህ የተወሰኑ ሰሃቦች ከነቢያችን ጋር አለይሂ ሰላቱ ወሰላም ተነስተው ከመዲና ወጡ። ታዲያ ከመዲና ሲወጡ አባ ሱፊያን ነቢያችንና አለይሂ ሰላቱ ወሰላም ሰሃቦች ከመዲና እሱን ገንዘብ ለማስመለስ ገንዘቡን ለመዝረፍ አይደለም ለማስመለስ ከመዲና እንደወጡ እሱ መንገዱን በሚሄድበት ሰዓት ሰላይ ገዝቶ ስለላከ ሰላዮቹ ነገሩት። ሙሐመድና ሰሃቦች ወጡ የሚለውን ታሪክ ሲሰማ መንገድ ቀየረ። በፊት ሲሄድበት መንገዱን ትቶ ሌላ መንገድ ቀይሮ ሌላ መንገድ ቀይሶ ወደ መካ መራ። በዚህን ጊዜ መንገድ ላይ አንድ ሰው ገዝቶ ወደ መካ ወደ ኩፋሮቹ ወይ ደግሞ ወደ ባልደረቦቹ ላከ። ምን እያለ? ሙሐመድ ከመካ ከሰሃቦቹ ጋር ወጥቶ ገንዘባችሁን ሊዘርፍ ነውና ደረሱ፣ በዚህ አይነት ጊዜ ካልመጣችሁ ገንዘባችሁ መዘረፍ ነው ብሎ አንድ ካፊር ገዝቶ ይልካል። ይሄ ሰው ሮጦ ወደ መካ ይመጣና ልብሱን ከፊት ለፊቱና ከጀርባው ቀዶ መካ ተራራ ላይ ቆሞ አለ። ምን ተፈጠረ ሲባል እንደዚህ እንደዚህ ነገር እየተፈጠረ ነው ብሎ ነገራቸው። እነሱም ተነስተው እርስ በራሳቸው ተነጋገሩ። ምን አሉ? እንዴ ሙሐመድ እንዴት ደፈረን? ይሄን ያህል እንዴት ናቀን? ተነስተን እንግዲህ ማን እንደሆነን እናሳየዋለን ብለው ተነሳሱ። የመካ ኩፋሮች ተጠራርተው ወታደሮቻቸውን፣ ንብረቶቻቸውን፣ ግመሎቻቸውን፣ ፈረሶቻቸውን ይዘው ወደ በድር ወይ ደግሞ ወደ መዲና ለመምጣት ተንቀሳቀሱ ማለት ነው። በዚህን ጊዜ እንዳልኳችሁ የኩፋሮች ብዛት ወይ ደግሞ የነሱ የወታደሮቻቸው ጠቅለል ያለ ብዛታቸው ወደ ከመካ ሲወጡ ማለት ነው ወደ 1300 ሲሆን የሙስሊሞቹ ብዛት ወይ ደግሞ ቁጥራቸው ደግሞ 313 ብቻ ነበር። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ከመዲና የወጡት ለዘመቻ ስላልነበረ ማለት ነው። ይሄ የሚያመላክተው ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም አላ ዐዘመቲሂ ባላቸው ከአላህ Subhanahu ወተዓላ ካላቸው ክብር ካላቸው ትልቅነት የተነሳ ላኪን ገይብን የሚያውቀው አላህ ብቻ መሆኑን የሚያመላክት ነገር ነው ማለት ነው። ነጥብ እዛ ጋር ያዙልኝ። ምክንያቱም قل لا يعلم من في السماوات والأرض الغيب إلا الله وما يشعرون أيان يبعثون። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የሚያውቁት አንዳንድ አላህ ያሳያቸው አላህ ያሳወቃቸው ነገሮች አሉ። ላኪን ሁሉንም ገይብ አያውቁትም እንደ ሰው ልጅ ሰው ስለሆኑ ማለት ነው። ታዲያ መንገድ ላይ ሲደርሱ ነቢያችን ሰለላሁ ዐለይሂ ወሰለም ከመዲና ከወጡ በኋላ የአባ ሱፊያን ባልደረባዎች ወይ ደግሞ የአባ ሱፊያንና የአባ ሱፊያን ገንዘብ እንዳመለጠ ሰሙ፣ ተነገራቸው ማለት ነው። ታዲያ ይህንን ነገር ሲሰሙ ነቢ አለይሂ ሰላቱ ወሰላም መሽውራ አደረጉ ከሰሃቦቻቸው ጋር ማለት ነው። ተሰወሩ። ነቢይ ወህይ የሚመጣላቸው ከአላህ Subhanahu Wa Ta'ala ሁሉ ነገር የሚነገራቸው ነቢይ ዝቅ ብለው ራሳቸውን ዝቅ አድርገው እንደ ተራ ሰዎች ሰሃቦቻቸው ማለት ነው ማንኛውም ዓዲ ሰዎችን መሽውራ ያደርጋሉ። ምን እናድርግ፣ ምን እንፍጠር፣ እንዴት ይደረጋል፣ ምን ይሻላል ብለው አማከሯቸው። በዚህን ጊዜ ሰሃቦችም ያላቸውን ምክራቸውን ወይ ደግሞ ከነሱ የሚፈልገውን መሽውራን መስጠት ስለነበረባቸው ተናገሩ። ፈቃመ አቡ በክር الصديق አባ በክር الصديق ተነሱና ተናገሩ። ያ ረሱላላህ እኛ የወጣነው በአላህ ተመክተን ነው፣ መሄድ ያለብን ወደፊት ነው፣ አንመለስም ብለው ተናገሩ። ጸጥ አሉ፣ ቁጭ አሉ። ከዛ ዑመርም ተነሱ፣ እሳቸውም ጥሩ ንግግር ተናገሩ፣ ቁጭ አሉ። ከዛ አልሚቅዳድ ኢብኑ ዐምር የሚባል አንድ ሰሐቢ ተነሳና እንደዚህ አላቸው፣ ያ ረሱላላህ አንተ የአላህ መልእክተኛ ወይ አላህ ወዳዘዘህና አላህ ወደሚፈልግልህ ተንቀሳቀስ፣ ወደ ኋላ የሚባል ነገር የለም። ነሕኑ ላ ነቁሉ እኛ አንልም አሉ። ከማ ቃለት በኑ እስራኤል ሊሙሳ የበኒ እስራኤሎች ለነቢ ሙሳ እንዳሉት አንልም። ኢዝሀብ አንተ ወረቡከ ፈቃቲላ ኢና ሃሁና ቃዒዱን ብለው እንዳሉት ሁሉ እኛ አንልም። እኛ ነሕኑ ነቁል ኢዝሀብ አንተ ወረቡከ ፈቃቲላ ኢና ማዕኩማ ሙቃቲሉን፣ ሂድ አንተም ጌታህም ተዋጉ እኛ ከእናንተ ጋር ነን ብለው ይህንን ከተናገሩ በኋላ አሁንም ነቢያችን ሰለላሁ ዐለይሂ ወሰለም ለሱ ዱዓ ካደረጉለትና ይሄንን የሚያምር ንግግር ከሰሙ በኋላ እሱን ዱዓ አደረጉለት፣ እሱም ቁጭ አለ። አሁን ሶስት ሰዎች ተናገሩ። እነኚህ የተናገሩት ሶስቱ ሰዎች ሚነል ሙሃጅሪን ከመካ የወጡ ሰዎች ናቸው። እንደምታውቀው መዲና ላይ የሚኖሩት ሙሃጅሪንና አንሳር የሚባሉ ናቸው። ሙሃጅሪን ማለት ከመካ ወይ ደግሞ ከሌላ ስፍራ ወደ መዲና ሂጅራ የወጡት ናቸው። የመዲና ሰዎች ደግሞ አንሳር ተብሎ ይታወቃሉ። እነሱ ነቢያችንና አለይሂ ሰላቱ ወሰላም ከነቢያችን ጋር ተከትሎ የመጡትን ሙስሊሞቹን እዛ አገራቸው ያሳረፉና ቤቶቻቸውና አገራቸውን ከፍተው የሰጡ ናቸው። እና እነኚህ አንሳሮች ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ሲያስመጡ የተፈራረሙት የተባባሉት ቃል ነበር። ቃሉ ምንድነው? እኛ አሉ አንሳሮች ማለት ነው። መጀመሪያ ነቢያችን ሲያስመጡ ገንዘባችንና ሴቶቻችንና ልጆቻችንን ከምንጠነቀቀው ነገር ሁሉ አንተን እንጠብቅሃለን፣ ጠላት እንዳይመጣብህ፣ ችግር እንዳይመጣብህ ቃል እንገባለን ብለው ነበር። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር የተናገሩት ምን መሰላቸው? በመዲና ብቻ ያኒ መዲና ውስጥ ብቻ መሰላቸውና ከሰሃቦች ከአንሳሮች ማለት ነው መሹራ ፈለጎ። ያ አዩሃ ናስ አሺሩ ዐለይ፣ እስኪ ምን ይመስላችኋል ብለው አሁንም ከአንሳሮች መስማት ፈለጉ። እሺ አንሳሮችም ምን አሏቸው? ከአፍታ ቆይታ በኋላ ተመልሰን እናያለን። ባላችሁበት
للمؤمنين جماله رمضان هل هلاله، وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل جلاله.
رمضان شهر للعبادة والتقى، تعلو به الأرواح أكرم مرتقى، ومساجد بالذكر يعبق جوها، والكل في بركاتها قد.
للمؤمنين جماله، رمضان هل هلاله وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل جلاله.
ሰንመተናል። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን መሹራ በጠየቁት መሰረት አሁን እነ አንሳሮች የመዲና ሰዎች እነሱ እንደተፈለጉ እነሱ እንዲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም እንደፈለጉ አወቁና ሰዓድ ኢብን ሙዓዝ የሚባል ትልቁ ሰሃቢ ተነሳና እንደዚህ አላቸው። ያ ረሱላላህ፣ የአላህ መልእክተኛ ወይ ከአነከ ቱሪዱና አዩሃ ናስ አሺሩ ዐለይ ብለው የሚጠይቁት እኛ እንድንናገር ፈልጎ ይመስለኛልና እስኪ እኔ ልናገራልና ለቀድ አመና ቢክ፣ ተመልከቱ ንግግሩን። ለቀድ አመና ቢክ ወሰደቅናክ ወሸሂድና አነማ ጂእተ ቢሂ ሁወ አልሐቅ ወአዕጠይናከ ዐላ ዛሊከ ዑሁደና ወሚሳቀና ዐለ ሰምዒ ወጣዓ ያ ረሱለላህ امض لما أمرك الله والله والذي بعثك بالحق لو عرضت بنا البحر فخضته لخضناه معك ما تخلف منا واحد። የአላህ መልእክተኛ ወይ እኛ ከመጀመሪያም ጀምሮ በእርሶ አምነናል፣ እርሶ ያመጡት ሐቅ ሆኖ ሐቅ ነው ብለን ተቀብለናል፣ ሰምተናል። እንግዳውስማ እርሰው የፈለጉት ነገር ያድርጉ፣ አይደለም ሌላ ነገር። እርሶ ባህር ውስጥ መግባት ከፈለጉና ኑ ባህር ውስጥ እንግባ ቢሉ ራሱ እኛም እርሶን ተከትለን ባህር እንገባለን። ታዲያ ነገ አላህ ያሳይሃል ጠላቶቻችን በምናገኛቸው ሰዓት ምን ያህል እኛ ትዕግስተኞች እንደሆንና ምን ያህል የዘመቻና የጦርነት ብልሃትም እንዳለን አላህ ያሳይሃል ብለው ሰዓድ ይህን ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ደስ አላቸውና በቃ ተነሱ፣ አብሽሩ፣ አላህ Subhanahu Wa Ta'ala ለኔ ቃል ገብቶልኛል ከሁለት አንድ ነገር፣ ወይ እኔ የምፈልገውን ንብረት ወይ ደግሞ ሙርክ የተለያዩ የዱንያ አህዋሎችን እንዲሰጠኝ፣ ወይ ደግሞ ድል እንደሚሰጠኝ፣ ወይ ደግሞ ሸሃዳን እንደሚሰጠን አላህ ቃል ገብቶልናልና አብሽር ብለው ጉዟቸውን ቀጠሉ ማለት ነው። ታዲያ መንገድ ላይ አንድ ቦታ ላይ አረፋሉና ነቢያችን ሰለላሁ ዐለይሂ ወሰለም ወጥተው እዛው አካባቢ ያለውን አህዋል የኩፋሮቹን አህዋል የት እንደደረሱ፣ የት እንደገቡ፣ የት እንዳሉ ለማወቅ ፈልገው ከአቡበክር ጋር ማኡ በድር፣ በድር ውሃ የሚባለው ቦታ ላይ መጥተው አንድ ሽማግሌ አገኙ። ይሄንን ሽማግሌ ሲያገኙ ነቢያችን ሰለላሁ ዐለይሂ ወሰለም አዩሃ ሼኽ አሉት፣ አንተ ሼኽ ወይ አሉት። ሰውየው ገጠሪ ነው፣ አናገሩት። እስኪ አንድ ነገር ልንጠይቅህ እንፈልጋለን አሉት። ምንድነው የምትጠይቁን ሲላቸው እንደው እንደ ቁረይሾችና ሙሐመድ አለይሂ ሰላቱ ወሰላም ሙሐመድ የት ነው በዚህ ሰዓት ያሉት? እንደው ሊዋጉ ነው፣ በመካከላቸው ጦርነት ሊፈጠር ነው ተብለዋልና የት ናቸው እንደሰማሁ ብለው ሲጠይቁት መጀመሪያ እናንተ ከየት እንደሆናችሁ ንገሩኝና ማንነታችሁን ካወቅኩ በኋላ ያለውን አህዋል ነገራችኋለሁ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ንገረንና እንነግርሃለን አሉት። አሃ እንደዛ ነው አላቸው። አዎ እንደዛ ነው አሉት። ታዲያ ምን አላቸው? እኔ አለ እንደተነገረኝ ከሆነ አለ እንደሰማሁት ከሆነ በዚህ ሰዓት ኩፋሮች ወይ ደግሞ ቁረይሾች እንደዚህ አይነት ቦታ ነው ያሉት ብሎ በግምት በትክክል የመካ ኩፋሮች ያሉበትን ቦታም ተናገረ። አሁንም እንደተነገረኝ ከሆነ ሙሐመድ በእንደዚህ አይነት ቀን ወጥቷል ከሀገሩ ተብለዋል፣ እንደዚህ አይነት ቦታ ነው ያለው ብሎ በትክክል ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ያሉበትን ቦታ ተናገረ። እሱ አያውቃቸውም ማን እንደሆኑ ማለት ነው። ይሄንን information ከወሰዱ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሊሄዱ ሲነሱ ጠየቃቸው። ታዲያ ቅድም ቃል የገባችሁልኝ ነገር እናንተ እነማን ናችሁ? የምን ጎሳ ናችሁ? ከየት ነው የመጣችሁት? ብለው ሲጠይቃቸው ነብዩ ሰለላሁ ዐለይሂ ወሰለም ነህኑ ሚማ እኛ ከውሃ ነን አሉት።
እነዚህ ማለት ተውሪያ የሚባል ነገር አለ። አንድ ነገር መደበቅ ከፈለክ ውሸት እንዳይሆን እንዳትዋሽ ማለት ነው። ያንን አስታከህ ወይ ደግሞ በቅኔ የምትናገረው ነገር ነው። እኛ ከውሃ ነን ማለታቸው አላህ በቁርአን ወጀዐልና ሚነል ማኢ ኩለ ሸይኢን ሐይን፣ ሁሉንም ሰው እኛ ከውሃ የሚኖር አደረግነው፣ ህይወትን ሰጠነው ከውሃ። ማንኛውም ነገር ህይወት ያለው ከውሃ ስለተፈጠረ እንደዛ ማለት ፈልገው ነው። እሳቸው ራሳቸውን ማሳወቅ ስላልፈለጉ ማለት ነው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ማዕስከራቸው ወደ አሉበት ቦታ ከተመለሱ በኋላ ኢስቲኽባራት እስኪ የሰዎቹን የኩፋሮቹን እንቅስቃሴ የሚከታተል ሶስት ዓሊ ብን አቢ ጣሊብ፣ አዙበይር ብን አልዓዋም፣ ሰዓድ ብን አቢ ወቃስ የሚባሉን ሶስት ጀግኖችን መርጠው ሂዱና እስኪ ተከታተሉ አሉና ተነስተው ፈረሳቸውን ይዘው ሮጡ ወጡ። ልክ መንገድ ላይ ሲደርሱ በድርማ ላይ ውሃው ላይ የኩፋሮችን የቁረይሾችን ውሃ ሊቀዱ የመጡትን ሁለት ሰዎቹን አገኙና ይዘዋቸው መጡ። ከዛ ሰሃቦች ሪድዋኑላህ ዐለይሂም አጅማዒን የሚፈልጉት ዘመቻን አይደለም፣ ጦርነትን አልፈለጉትም። እነሱ ሲፈልጉት የነበረው ሲመኙ የነበረው ምንድነው? አባ ሱፊያንን አግኝተው ገንዘቡን ለመውሰድ ነበር የፈለጉት። የጦርነቱ ጉዳይ ከጊዜ በኋላ የመጣ ስለሆነ አላህ ደግሞ ይሄን አልፈለገም። እነሱ ገንዘቡን ሊሰጣቸው ይችል ነበር፣ ግን ሊየቅዲየ አላሁ አምራን ካነ መፍዑላ፣ አላህ የሚፈልገው ሌላ፣ ባሪያ የሚፈልገው ሌላ። ላኪን መጨረሻው ሕክመቱላህ፣ የአላህ ስብሓነሁ ወተዓላ ሕክማ፣ የአላህ ስብሓነሁ ወተዓላ ስራ ለባሪያው ጥሩ ነው። ለዚህ ነው አንድ ሰው አላህ አንድ ነገር ሲያመጣ ያንን ነገር መጨረሻውን ስለማያቅ መነጫነጭ የለበትም። ሁሉም ከአላህ የመጣ ነገር ኸይር ነው ብለው መቀበሉ ጥሩ ነው የተባለበት። ምክንያቱም እነሱ ገንዘቡን መውሰድ ፈለጉ፣ አላህ ደግሞ ጦርነቱ እንዲፈጠር ፈለገ። ከጦርነቱ በኋላ ያለውን ብዙ ነገር ብዙ ያኒ በጣም ጠቃሚ ነገሮች ስላሉ ማለት ነው። በዚህ ጊዜ እነኚህ ሁለቱን ውሃ ቀጂዎቹን ይዘው ከመጡ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አመጧቸው። በዚህን ጊዜ ግን ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ ነበር። ሁለት ረክዓ እየሰገዱ ስለነበር እነኚህ ሰዎች ጠየቋቸው፣ እናንተ ከየት ነው የመጣችሁት? እነማን ናችሁ እናንተ ብለው ሲጠይቋቸው ሰዎቹ ደበቁ፣ አልተናገሩም ማለት ነው፣ አላወጡም ሐቁን። መጨረሻ ላይ ገረፏቸው። ሲገርፏቸው ነሕኑ ሱቃቱ ቁረይሽ፣ እኛ የመጣ ነው ለቁረይሾች ውሃ ልንቀዳ ነው የመጣ ነው አሉ። አሁንም ሰሃቦች ገረፏቸው። ምክንያቱም ሰሃቦች የሚገርፉበት ምክንያት እነኚህን ሰዎች ማለት ነው እነሱ ከአባ ሱፊያን የመጡ መስሏቸው ነው። የአባ ሱፊያን ውሃ ቀጂዎች መስሏቸው ነው። እነሱ የቁረይሾች መሆናቸውን ስላልፈለጉ ይገርፏቸዋል። መጨረሻ ላይ ሰዎቹ ግርፋ ሲበዛባቸው ዋሹ። ምን ብለው? በፊት የቁረይሾችን ነበር አለ የሚሉት፣ አሁን ደግሞ አይ አባ ሱፊያን ነው የላከን አሉ። ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ ነው። ከዛ ቶሎ ሰላታቸውን ጨርሰው እንዴ ተዋቸው አሉ። እነሱ እኮ ሐቁን ሲናገሩ ትገርፏቸዋላችሁ፣ ሲዋሹ ደግሞ ትተዋላችሁ። እነሱ እውነትም ከቁረይሾች ናቸው የመጡት አሉና ጠሯቸው። ኑ አሏቸውና እስኪ የመጡት የመካ ኩፋሮች ስንት ናቸው? ቁረይሾች ስንት ነው ብዛታቸው ብለው ሲጠይቁ አናቅም አሉ። እስኪ በግምት ስላቸው በግምት መገመት አንችልም አሉ። ከዛ እሺ እሱን ተውትና በየቀኑ ስንት ግመል ነው የሚታረደው ብለው ጠይቋቸው። ስንት ግመል ነው የሚታረደው ሲባል አንድ ቀን 9 አንድ ቀን 10 ነው የሚታረደው ሲባል ነቢያችን ሰለላሁ ዐለይሂ ወሰለም እነኚህ የመካ ቁረይሾች ብዛታቸው ወይ 900 ወይ 1000 ነው አሏቸው። ታዲያ እነሱ ውስጥ እነማን አለ? በኩፋሮች ከኩፋሮቹ ጋር የመጣው ማን አለ ትላልቅ የሚታወቅ ሰው ሲባል አሉ ህዝቦች ውስጥ እነ አባ ጀህል፣ እነ ዑትበት ብን ረቢዓ፣ እነ ሸይበተ ብን ረቢዓ፣ እነ ኡመየተ ብን ኸለፍ፣ እነ አበል ቡኽትሪ ብን ሒሻም፣ እነ ሐኪም ብን ሒዛም፣ እነ አቡ ነውፈል ብን ኹወይሊድ፣ እነ አልሓሪስ ብን ዓምር ትላልቅ የመካ ኩፋሮች ተብለው የሚታወቁ አሉበት ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም አላሁ አክበር አሉ። ይኸው መካ እምብርቷን ልታስረክባችሁ ነው አሉ። ምክንያቱም እነኚህ ሰዎች ካለቁና ከሞቱ ከአሁን በኋላ የመካ አህዋል በእጃቸው ይገባል ለማለት ፈልገው ነው። በዚህን ጊዜ ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ዘመቻ ለመዘጋጀት ሰሓቦቹን እያስተካከሉ ሰፍ ያዙ ብለው ሰፍ አሳዚዋቸው። ከዚህ በፊት ግን ሳዕድ ብን ሙዓዝ የሚባለው ሰሓቢ አንድ ነገር ተናገሩ። ያ ነቢይ አላህ አሉ፣ ለምን አንድ እንደ ጎጆ ነገር ለእርሱ አንሰራም። እዚህ ጎጆ ውስጥ ሆነው ወታደሮችን ወደ ፈለጉበት ይልካሉ። ይህ ጎጆ ደግሞ ለእርሱ ይጠቅሞታል። እኛ አላህ ብሎ እነኚህን ሰዎች ካሸነፍናቸውና በእነሱ ላይ አላህ ድል ከሰጠን የሚያስደስተን ነገር ነው። ነገር ግን ሌላ ነገር ከተፈጠረና አንድ አጋጣሚ ሌላ ችግር የተፈጠረ እንደሆነ አንተ ግመልህን ተቀምጠህ ወደ መዲና ትመለሳለህ። ምክንያቱም መዲና ውስጥ ከኛ የበለጠ የሚወዱህ በጣም ብዙ ሰዎች አሉ። አንተ ከጦርነት ጋር ትገናኛለህ ብለው ቢገምቱ ከአንተ አይቀሩ ነበርና ብለው ይሄንን ከተናገሩ በኋላ ነቢ አለይሂ ሰላቱ ወሰላም ዱዓ አደረጉለት። እንደተባለው ጎጆም ተሰራ ማለት ነው። ታዲያ ጦርነቱ ሊጀመር ልክ ነቢያችን ሰለላሁ ዐለይሂ ወሰለም ሰፍ እያስተካከሉ እያሉ ለመጀመሪያ ጊዜ በዛን ዘመን የማይታወቀው ነገር አደረጉ። እሱስ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ለጦርነት ሲሄዱ ወይ ደግሞ ለጦርነት ሲዘጋጁ ሰዎችን እንደ ሰላት ሰፍ አድርገው አሰለፏቸው። እንደ ሰላት ሰፍ ማለት ነው። ኩፋሮች በጣም ተገረሙ። ምክንያቱም ለመጀመሪያ ጊዜ የሚያውቁት ያዩት ነገር ስለሆነ ማለት ነው። በዚህ መሃል እሳቸው ሰፍ እያስተካከሉ አንድ በጣም የሚገርም አጃኢብ የሚሆን ልብ የሚነካ የሚያስለቅስ ነገር ተፈጠረ። እሱስ ምንድነው? ልክ ነቢያችን ሰለላሁ ዐለይሂ ወሰለም ሰፍ እያስተካከሉ በእጃቸው ዱላ ይዞ ነበር። በዚህ ዱላ ሰፍ እያስተካከሉ አንዱ ከሰሃባ ውስጥ አልአስወድ የሚባል አንድ ሰሃቢ ከሰፍ ውስጥ ወጣ ያለ አገኙና በዱላ ነካ አድርገው እስተዊ ያ አስወድ፣ ሰፍህን አስተካክል አሉት ነቢያችን ሰለላሁ ዐለይሂ ወሰለም። አስወድ አለ ይቅርታ፣ ሲዋድ የሚባል ሰሃቢ ነው እና ሰፍህን አስተካክል አሉት። በዚህን ጊዜ በያዙት ዱላቸው ጠቅ ሲያረጉት ሆዱ ላይ ያ ረሱላላህ አሳመሙኝ እኮ፣ እንደው እርሶን አላህ Subhanahu Wa Ta'ala የላኮት በሐቅ ነው በፍትህ ነው። እኔ እርሶ የመቱኝ ወይ ደግሞ ይሄን ያህል የወጉኝን ያህል እርሶን መውጋት ፈልጋለሁ ወይ ደግሞ ይሄንን ያደረጉኝን ነገር መክፈል ፈልጋለሁ ሲላቸው ነቢያችን ሰለላሁ ዐለይሂ ወሰለም ልብሳቸውን ገለጥ አድርገው ሆዳቸውን ሲያሳዩት ነቢያችን ሆዳቸው ላይ ወደቀና ሆዳቸውን ሳማቸው። ከዛ ነብዩ አለይሂ ሰላቱ ወሰላም ማ ሐመለከ ዐላ ማ ፈዐልት፣ ይሄንን ለማድረግ ምንድነው ያስገደደ? ለምን ይሄንን ፈለክ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። فقال هذا الصحابي الجليل يا نبي الله፣ እንደው እርሶ እያዩ ነው የመጣው ነገር የደረሰብን በላ እንግዲህ ወይ መሞት ነው ወይ መኖር ነው። እኔ ደግሞ ከመሞቴ በፊት ምናልባት እምሞት ከሆነ መጨረሻ ከዱንያ የኔ ሰውነት የእርሶን ሰውነት እንዲነካ ተመኝቼ ነው አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። ወላኪን ከማዕረካው ወይ ደግሞ የዘመቻው በማግስቱ ከመፈጠሩ በፊት ሌሊቱን የዛን ሌሊት ማለት ነው ነቢያችንና ሰሃቦች አላህ Subhanahu Wa Ta'ala እንቅልፍ ለቀቀባቸው። يقول الإمام القرطبي፣ ኢማም አልቁርጡቢ ምን አሉ? በጣም ነው የሚገርመው አሉ። ሰዎች ነገ ጦርነት ሲባል ዛሬ ሌሊቱ ሙሉ ተጨንቀው ወይ ደግሞ ተንቀጥቅጠው ፈርተው እንደማደር እንቅልፍ ሲለቀቅባቸው እንቅልፋቸው መተኛት የሚያመላክተው አላህ አምንና አማን ሲሰጣቸው ነው አሉ። ምን አሉ ሰሃቦች ዓሊ ብን አቢ ጣሊብ ሲነገሩ ወማ ሚና ዋሂዱን ኢላ ናዒሚን፣ ከሁላችንም ሰሃቦች ስንባል ተኝተናል፣ ኢላ ረሱሉላህ የአላህ መልእክተኛ ሲቀሩ እሳቸው ብቻ ነው ሌሊቱን ሙሉ እየቆሙ እየሰገዱ እያለቀሱ ያደሩት እሳቸው ብቻ ናቸው እንጂ ሁላችንም ተኝተናል አሉ። ምክንያቱም አላህ Subhanahu Wa Ta'ala በፍርሃቻ ቦታ ላይ እንቅልፍ የሚለቅ ከሆነ ከዛ በኋላ አማን ይመጣል ማለት ነው። ለዚህ ነው ዑለማዎች ምን ይላሉ? ሁለት ቦታ ላይ እንቅልፍ የሚመጣብህ ከሆነ አንዱ ከአላህ ነው ይላሉ፣ አንዱ ከሸይጣን ነው ይላሉ። አንደኛው አንድ ነገር እያስጨነቀህ እያስፈራህ እያሳሰበ እየተጠበብክ እንቅልፍህ የሚመጣ ከሆነ በቃ አማን ሊመጣ ነው ከዛ በኋላ አሉ። ግን አሉ في مجالس الذكر ቁርአን እየተቀራ ዋዕዝ እየተነገረ ሐዲስ እየተነገረ የምትተኛ ኹጥባ እየተደረገ የምትተኛ ከሆነ ሸይጣን ተጫውቶብሃልና ተጠንቀቅ አሉ። ታዲያ አሉ ኢማም አልቁርጡቢ በማግስቱ ጦርነት እያለ ሌሊቱ ሙሉ መተኛቱ የሚገርም ነገር ነው አሉ ማለት ነው። ታዲያ ሌላው በዚህ ዘመቻ ወይ ደግሞ በዚህ ጊዜ የተፈጠሩት በጣም የሚገርሙ ነገር አንድ ሰሃቢ ነቢያችን ሰለላሁ ዐለይሂ ወሰለም ተነስተው ስለ ጦርነት ተናገሩ። አላህ በጦርነት ውስጥ የሞተውን ሰው እንደዚህ አይነት ጀነት ይሰጠዋል፣ እንደዚህ አይነት አጅር ያገኛል፣ ሸሂድ ይሆናል ምናምን ብለው የጀነትን ስፋቱን የጀነትን አህዋል ሲናገሩ ተነስቶ አላሁ አክበር አለ። ይሄ ሰሃቢ ስለ ጀነት ሲሰማ ማለት ነው። ያው እንደምታውቁት ሰሃቦች የጀነት የቂን፣ የጀነት እውነት፣ የአላህ Subhanahu Wa Ta'ala እምነት የቂን ውስጣቸው ስላለ ጀነትን ሲሰሙ በቃ እንደ ሰከረ ሰው ነው የሚያረጋቸው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም አላሁ አክበር ሲል ለምንድን ነው አላሁ አክበር የምትለው አሉት። فقال يا رسول الله الله أكبر ያለ አይን አላሁ አክበር ብቻ አይደለም እልል አለ፣ እልል አለ። ለምን እልል ትላለህ ሲሉት የአላህ መልእክተኛ ወይ ይሄንን ያልኩበት ምክንያት የጀነት ሰው መሆን ፈልጌ ነው አላቸው። فقال النبي صلى الله عليه وسلم أنت من أهلها አንተማ የጀነት ሰው ነህ አሉት። ታዲያ በእጁ ላይ እየበላቸው ያሉ ቴምሮች 7 ቴምር ነበር። ከሰባት ውስጥ ሶስቱን ውጦ የያዘውን አራቱን ደግሞ ወላሂ አለ እነኚህ 7 ቴምሮችን እስከምጨርሰው ከዱንያ ላይ ከቆየው إنها لحياة طويلة ጀነትን ለማግኘት ይሄን ያህል እሲን አራቱን ቴምር እስከምጨርስ ከቆየው በጣም ረጅም ጊዜ እድሜ ነው አለና ቴምሩን ወርውሮ ማዕረካ ውስጥ ጦርነት ውስጥ ገባ። ኩፋሮቹን አላህ ያገራቸውን ያህል ጨረሳቸው። እሱም መጨረሻ ላይ ተገሎ የጀነት ሆነ ማለት ነው። ላኪን መጨረሻ ላይ እዚህ ቦታ ላይ ለመናገር ለመጥቀስ የፈለኩት ነጥቦች ብዙ ናቸው። ላኪን ሰዓቱ ስላልበቃ መጨረሻ ላይ ለማለት የምፈልገው ነገር አላህ Subhanahu Wa Ta'ala ለሙስሊሞቹ ድል ሰጣቸውና እንደዚሁም በዚህ ጦርነት መላእክቶች ከሰማይ መጡና ለሙስሊሞቹ አገዙና ድል ተፈጠረ። በ313 ሰው 1300 ያህል ወይ ደግሞ 1000 ያህል የሚቆጠሩ ህዝቦቹን አላህ Subhanahu Wa Ta'ala እንዲያሸንፉ አድርገው 70 ኩፋሮች ተገለው 70 ኩፋሮች ተማርከው በዚህን ያህል የሙስሊሞቹ ድል ተቀናጀ ማለት ነው። ግን መጨረሻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ከመውጣታቸው በፊት አንድ ቀን ቆመው ሰላት እየሰገዱ ኩፋሮች ከሚያደርጓቸው ከሚያስጨንቋቸው አዛ ከሚያረጓቸው ችግር ውስጥ አንድ ጊዜ እሳቸው ቆመው እየሰገዱ አንድ ካፊር መጣና እሳቸው ስጁድ እያደረጉ እያለ የአዲስ የወለደች ግመል የወሊድ የግመል እንግዲህ ያመጣና ጭንቅላታቸው ላይ አስቀመጠ። ከዛ ነቢያችን እየሰገዱ እያለ ስጁድ እያደረጉ እነኚህ ሰዎች ተቀምጠው 7 ሰዎች ናቸው ተቀምጠው ይስቃሉ። እንትኑን እያዩ ማለት ነው ያለውን ቆሻሻ ላላቸው ያለውን ቆሻሻ እያዩ ይስቃሉ። ነቢያችን ሰለላሁ ዐለይሂ ወሰለም ስጁዳቸውን ጨርሰው ተነስተው ዱዓ አደረጉ። ዱዓ ሲያደርጉ ያ ረቢ እከሌንም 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 በለው ብለው ዱዓ ሲያደርጉ ደነገጡና ሲስቁ ነበር፣ ዝም አሉ። የሚገርመው ነገር ይሄንን ያደረጉትን ዱዓ ማለት ነው አላህ ያኔ ኢጃባውን ሰጣቸውና እነኚህ ሰባቱ ይሄን ያደረጉ ሲስቁ የነበሩ ሰዎች የዚህን ዘመቻ ቀን ተገለው ቀሊብ በድር ተብሎ የሚታወቀው የበድር ጉድጓድ የምትባል አለ። እዛ ጉድጓድ ውስጥ ተወረወሩ ይባላል። እንግዲህ የማዕረከተ በድር ታሪኩ አህዋሉ በጣም ብዙ ነው። ላኪን በረመዳን 17 የተፈጠረው ነገር ይሄን ይመስላል ለማለት ከውስጡ ለመጥቀስ ነው። ተመልካቾቻችን የዛሬው ደርስ እዚህ ላይ ያበቃል። በሌላ ደርስ እስከምንገናኝ ድረስ ስላዳመጣችሁን እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
يا موسما للخير لا أحلى هناك وأجملا، يا حسنه لما انجلى للمؤمنين جماله، رمضان هل هلاله وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل جلاله.